በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልን። ለሀገራችን ለኢትዮጵያም ሰላምን አንድነትን ያምጣልን። ከኢትዮጵያ ምድር ላይ መከራን ስቃይን ያጥፋልን ማለት ነው። እንግዲህ በሁሉም አቅጣጫ እንግዲህ ጄኔራል ተፈራ ማሞ ሚስትም ያው እንግዲህ ባልሽ ጋር በአንዴ እንትን ትያለሽ ተብላ እሷም እንግዲህ በሲቪል በለበሱ ሰዎች ታፍና ተወስዳለች እየተባለ ነው መረጃው። እንግዲህ በጣም እንግዲህ አይን ያወጣ genocide ማለት ነው። እኔ ግርም ይለኛል የእውነት ማርያምን። አሁን ሴት ታስራ ከረመች። አሁን ደግሞ እንግዲህ የባልሽ ጋር እጅ አለበት ተብላ እንግዲህ እሷ መታፈን የሽንፈት ምልክት፣ ትልቅ የሽንፈት ምልክት እንድትመልከቱ እንግዲህ ቀኔም ብላ እንግዲህ ተናግራለች። ቤተክርስቲያን ከወንድሙ ልጅ ጋር ቤተክርስቲያን ክደን ስንመጣ ትንሽ walk ላድርግ ብሎ ነው ከወንድሙ ልጆች ጋር ሄደው ብላ ከዛው እንደወጣ ስልክም አልያዘም እንደዚህ ብላ ተናግራለች። መረጃውን ተናግራለች። እና የአንቺ እጅ አለበት አንቺ ማብረሽ እንትን ብለሻል ተብሎ በሲቪል ለባሾች ተይዛ መወሰዷን ነው እንግዲህ መረጃው የሚያመለክተው ማለት ነው። ጄኔራል ተፈራ ማሞ እንግዲህ ያው ከፋኖ ጋር ተቀላቅሎ እንግዲህ ማርሽ ብርሃኑ ጁላን አሰልጥኖ ለእንትን ያበቃው ተዋጊ ጄኔራል ተፈራ ማሞ ነው። ያው ሁሉም 4 ኪሎም ተንቀጥቅጧል። ሁሉም ጄኔራሎች እንግዲህ የብልጽግና ጄኔራሎች ተንቀጥቅጠዋል ማለት ነው። ምክንያቱም ከእጃቸው ትልቅ ቦምብ ነው ያመለጣቸው ማለት ነው። እና በዚህ ሽንፈት የተኮናነቡ ደግሞ ሚስቱን ያው በሲቪል ለባሾች አፍነው ወስደዋታል ማለት ነው። እንግዲህ መረጃው እንደሚያመለክተው ግን እግዚአብሔር አለ። የእውነት ከእውነት ጎን ነው እግዚአብሔር የሚቆመው እና እግዚአብሔር ከክፉ ነገር ጠብቃት ነው የምንለው እህታችንን። የእውነት በጣም ያሳዝናል። እንግዲህ እሷን ስለያዙ እውነት ጄኔራል ተፈራ ማሞ ልቀቋትን ይመጣላችኋለሁ ብሎ ይመጣል ብለው ነው ወለምንድን ነው? እኔ እኮ ምን አይነት እንዴት አድርገው እንደሚያስቡ አላውቅም። የእውነት እናት የላቸውም፣ እህት የላቸውም፣ ተናት አይደለም እንትን የተባሉት አሁን እሷን ስለያዙ ጄኔራል ተፈራ ማሞ ከግንባር ይመጣልናል እጁን ይሰጣል ብለው ነው። ምን አይነት አስተሳሰብ እንዳላቸው አላውቅም። የእውነት እንዴት አድርገው እንደሚያስቡ አላውቅም። ይሁን ማሰቢያቸው ተዘግቷል። እና እንግዲህ ደግሞ ሰው በረሃብና በእንትን ተፈናቅሎ በረሃብ በውሃ ጥም እያለቀ አዲስ አበባን አሸበረቅናት፣ አዲስ አበባ እንትን ሰራን እያሉ ይሄን ያህል ብር እንትን ብሏል። ይሄንና የአማራ ባለሀብቶችን ደግሞ ብራቸውን እየቆረጡ እንትን እያሉ ህዝቡን እያሰቃዩ እያሉ እኔ እንጃ ምን አይነት ነገር እንደሚያስቡ በምን አይነት ቅንጭላት እንደሚያስቡ አላውቅም። የእውነት ፈጣሪ እንደው ልብ ይስጣቸው ነው የምለው፣ ሌላ ምንም አይደለም። እና በጣም ያሳዝናል ያለው ነገር እንግዲህ ጀኔራል ተፈራ ማሞ ያው እንግዲህ ከፋኖ ጋር ተቀላቅሏል። ሁሉም በአራቱም አቅጣጫ ጠላቶችም ተንቀጥቅጠዋል። 4 ኪሎም ያው ተንቀጥቅጧል ማለት ነው። መድረሻ መግቢያ መቀዳጃ ነው ያጣው። እንግዲህ ያው የገዳይ ቡድኑ ሰራዊትም ደግሞ ያው እንግዲህ የጀነራል ተፈራ ሚስትን አይዛችሁ አንጡልኝ፣ አንቃችሁ አንጡልኝ ብሎ በሲቪል ለባሾች እንግዲህ ባልታወቁ ሲቪል ለባሾች ተቤቷ ታፍና ትወስዳለች ነው የሚለው መረጃው። እንግዲህ አድማጭ ተመልካቾቼ የእውነት ሚስቱን ስንይዝበት ትመጣለች ይመጣል እሱ እጁን ይሰጣል ብለው አስበው እንደሆነ ይሄ የእውነት በጣም ሞኝ ናቸው፣ በጣም ቂል ናቸው ብዬ ነው የማስበው። የእውነቴን ነው የምላችሁ። እንዴት ነው የሚያስቡት? ቆይ እንደው እኔ እኮ እሷ እኮ እስር ቤት አትፈራም፣ እስር ቤት የምትፈራ አይደለችም። ታስራ የኖረች ናት። ታስራ እስር ቤት ስንት ስትማቅቅ ኖራ የወጣች ናት። አሁንም ይህንን ደግሞ መከራ ታልፈዋለች። አሁንም ይህንን ትወጣዋለች። ጀግና ሴት ናት፣ የእውነት ብርቱ ሴት ናት። እና እንግዲህ ምንልዬ እዚህ ካንቺ ጋር ይሁን ነው የምለው። እግዚአብሔር አምላክ ጠላቶችሽን የያዝልሽ አፋቸውን፣ አሸናፊ እንደምትሆኝ ተስፋ አደርጋለሁኝ እህታችን ማለት ነው። በርችልን እንግዲህ ጀግናው ባልሽም ያው ከግንባር ተቀላቅሏል። እንግዲህ ጠላትን እያንበደበደው እየተገኘ ነው። አትታከምም ተብሎ ሞት የታወጀበት ነበር። ዛሬ ግን እግዚአብሔር እሱ ቸር ነውና እንግዲህ ከወንድሞቹ ጋር ግንባር ገብቷል ማለት ነው። ህመሙንም ሁሉንም እግዚአብሔር እሱ እንትን ብሎለት ከግንባር ገብቷል። ጠላትም እየተንበደበደ ነው። እንግዲህ አድማጭ ተመልካቾቻችን እንግዲህ የዕለቱ መረጃዎች እነዚህ ይመስሉ ነበር። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ለሌሎች ማጋሩ፣ subscribe እና like አድርጉን ማለት ነው። እናንተ like እና share subscribe ስታደርጉ ለእኛ ብርታት ይሆነናል ማለት ነው። መረጃውንም ለሌሎች አድርሱ። ሰላምን፣ ፍቅርን፣ አንድነትን ለሀገራችን ለኢትዮጵያ ያምጣልን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ሁላችሁም በያላችሁበት በድጋሚ ሰላማችሁ ይብዛ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ወደ ቻናል ቤተሰቦች።